سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. الحمد لله، الحمد لله الذي هدانا للإسلام وعلمنا القرآن خير الكلام وجعله نورا وحياة للقلوب وشفاء لما في الصدور، ثم الصلاة والسلام على رسولنا محمد صلى الله عليه وسلم وعلى آله وصحبه أجمعين. أما بعد، فيا أيها المشاهدون الكرام، السلام عليكم ورحمة الله وبركاته. ውድና የተከበራችሁ የፕሮግራሜ ተከታታዮች በያላችሁበት ሆናችሁ የአላህ Subhanahu Wa Ta'ala እዝነት ርህራሄና የሱ ልዩ ችሮታ ይለያችሁ እላለሁኝ። እንግዲህ ይህ በአፍሪካ ቲቪ በኩል በቀጥታ አየር ላይ ስርጭት በእሁድ 11 ሰዓት ላይ በየሳምንቱ የሚተላለፍላችሁ የቀጥታ አየር ላይ ስርጭት ወረቲል ቁርአነ ተርቲላ ወይንም ደግሞ ቁርአንን በአግባቡ አንብብ የተሰኘው ፕሮግራማችን ነው። እንግዲህ ሳምንታቶች አልፈው ለመገናኘት በቅተናል። አልሐምዱሊላህ ረብል ዓለሚን። ባለፈው ሳምንት እንግዲህ በዒድ ፕሮግራሞች ምክንያት አልተገናኘንም ነበር። ዛሬ ደግሞ አላህ Subhanahu Wa Ta'ala መልካም መገጠምና የሱ ፍቃድ ሆኖ ለመገናኘት በቅተናል። አልሐምዱሊላህ ረብል ዓለሚን። ለኢን ሸከርቱም ለአዚደነኩም፣ ካመሰግናችሁ ጨምራችኋለሁ ይላል አላህ Subhanahu Wa Ta'ala። ለእያንዳንዷ ኒዕማ አላህ Subhanahu Wa Ta'ala ለዋለልን ሁሉ ውለታ ምስጋና ማድረስ ይገባናል። ስለዚህ ሳምንት አልፈው፣ ሳምንታቶች አልፈው፣ ቀናቶች አልፈው የተለያዩ ሰዎች የሚገናኙ እንጂ ተለያይተን የነበርን ሰዎች ስንገናኝ ደግሞ ይሄ እሱ ፍቃድ ነውና አልሐምዱሊላህ ረብል ዓለሚን ልንለው ይገባል። አልሐምዱሊላህ። እና ባለፉት ፕሮግራሞቻችን ላይ ስናይ እንግዲህ ቁርአን እየቀራን ነው ያለን። እስከ አያት ቁጥር 23 ወይም ደግሞ 22 አካባቢ ድረስ ለማንበብ ሞክረናል። ሱረቱ ሷድን ጀምረን አንድ ሁለት ቀን ያክል አንብበንለታል። ዛሬም ከዛው አንስተን ነው የምናነበው ኢንሻአላህ። ከአያት ቁጥር 23 እስከ አያት ቁጥር 26 ድረስ ያሉትን ለማየት እንሞክራለን። ገጹ 454 ገጽ ላይ ነው። ከኔ ሙስሐፍ ወይም ደግሞ ከኔ ቁርአን ገጽ ጋር የሚገጥምላችሁ ሰዎች ማለት ነው። በፕሮግራማችን ላይ ደውሎ መሳተፍ፣ መጠየቅ፣ አንዳንድ ነገሮችን ከርዕሳችን ጋር ከሚገናኙ ነገሮች ማለት ነው። እንዲሁም ደግሞ አንዳንድ አስተያየቶችን፣ ገንቢ የሆኑ አስተያየቶችን አሉኝ ለህዝቡ ማድረስ ፈልጋለሁ የሚል ሰው ካለም መስመሮቻችን ክፍት መሆኑን ከወዲሁ ገልጻለሁ። በስክሪናችን ላይ መስመራችን ይለቀቃል። ከዛ ላይ በማየት እኛ ጋር ግንኙነት ማድረግ የሚቻል መሆኑን ከወዲሁ ግብዣ ነው የሚሆነው ማለት ነው። በቀጥታ እንግዲህ ወደ ቁርአን ንባባችን እንገባለን። ከዛም የሚያስፈልጉትን አንዳንድ ነገሮች እየተወያየን አላህ Subhanahu Wa Ta'ala የፈቀደልን ያክል ውይይት እያደረግን የምንቆይ ነው የሚሆነው። ወቢላሂ ተውፊቅ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. إن هذا أخي له 99 نعجة ولي نعجة واحدة فقال أكفلنيها وعزني في الخطاب. قال لقد ظلمك بسؤال نعجتك إلى نعاجه وإن كثيرا من الخلطاء ليبغي بعضهم على بعض إلا الذين آمنوا وعملوا الصالحات وقليل ما هم.
وظن داود أنما فتناه فاستغفر ربه وخر راكعا وأناب فغفرنا له ذلك وإن له عندنا لزلفى وحسن مآب. يا داود إنا جعلناك خليفة في الأرض فاحكم بين الناس بالحق ولا تتبع الهوى فيضلك عن سبيل الله إن الذين يضلون عن سبيل الله لهم عذاب شديد بما نسوا يوم الحساب. ደግመን እናነባዋለን ኢንሻአላህ። إن هذا أخي له 99 نعجة ولي نعجة واحدة فقال أكفلنيها وعزني في الخطاب. قال لقد ظلمك بسؤال نعجتك إلى نعاجه وإن كثيرا من الخلطاء ليبغي بعضهم على بعض إلا الذين آمنوا وعملوا الصالحات وقليل ما هم. وظن داود أنما فتناه فاستغفر ربه وخر راكعا وأناب فغفرنا له ذلك وإن له عندنا لزلفى وحسن مآب. يا داود إنا جعلناك خليفة في الأرض فاحكم بين الناس بالحق ولا تتبع الهوى فيضلك عن سبيل الله إن الذين يضلون عن سبيل الله لهم عذاب شديد بما نسوا يوم الحساب. እዚህ ድረስ ይበቃናል። መርሐበን ቢኩም ያ አሕባቢና አልኪራም። እንግዲህ አላህ Subhanahu Wa Ta'ala የሱ መልካም መገጠም ሆኖ ወይም ደግሞ እሱ ፍቃዱ ስለሆነ ከሱረቱ ሷድ ላይ ከ23 ቁጥር እስከ 26 ለማንበብ ችለናል። አልሐምዱሊላህ ረብል ዓለሚን። እንግዲህ እናንተም ከገጽ ቁጥራችን ጋር በመገናኘት ወይም ደግሞ 454 ላይ ይገኛል ብያችኋለሁ በቁርአን ሙስሐፍ ወይም በቁርአን ገጽ ላይ፣ ከዛ ላይ በማየት እንግዲህ አብረን እያነበብን የምንቆይ ነው የሚሆነው። አያት ቁጥሮቹ ከ23 እስከ 26፣ ምናልባት በመካከል ተለያይተን ስለቆየን የረሳ ሰው ካለ ለማለት ነው መደጋገመው እንጂ ሌላ ተአምር ለማምጣት አይደለም። እንግዲህ አላህ Subhanahu Wa Ta'ala ዒድ አልፎ ለመገናኘት በቅተናል። እንግዲህ ዒድ ወይም ደግሞ የሙስሊሞች በዓል ወይም ደግሞ የሙስሊሞች በዓል የምንላቸው አመታዊ በዓሎች ሁለት ብቻ ናቸው። ከዚህ ውጪ ምንም በዓል የለንም። ሳምንታዊ ደግሞ ጁሙዓ አለን።
እንደነዚህኞቹ ጎላ ብሎ የተለያዩ ነገሮች ባይደረጉበትም ማለት ነው። ዒድ አልፊጥርና ኢድ አልአድሓ ብቻ ናቸው የኛ በዓላቶች። ሙስሊም ከነዚህ ውጭ የሚያውቀው በዓል የለም። የፈለገው ሌላ ይደርደር፣ ቅዱስ ዮሐንስ ይበሉት፣ መውሊድ ይበሉት፣ ምን ይበሉት ምን ይበሉት፣ ይሄ ከሸሪዓ ውጭ የሆነ ሀዋን የሚከተሉ ሰዎች ብቻ የሚያመጡት ነው። እኛን የሚመለከተን ነገር አይደለም። በተለይ በሀገራችን ላይ በዚህ ሰሞን በርካታ ሽርኮች የሚሰፍኑበት የሚሰሩበት ሰዓት ነው። ብዙ ዶሮዎች የሚያልቁበት፣ ብዙ በጎች የሚያልቁበት ያውም ለሽርክ እና ይሄን ነገር ጥንቃቄ ማድረግ መቻል አለብን። አላኩል ሐሊን እኛ የፈለገውን ይበሉ፣ ወለው ከሪሃል ካሪሁን ወለው ከሪሃል ሙሽሪኩን፣ የጠላም ይጥላ የወደደም ይውደድ፣ ሐቂቃውን ነገር ከመናገር ማንም ሰው አይወገድም። ዘመን መለወጫ የሚባል ነገር እኛ የምናውቀው ነገር የለንም። ወራቶች የተደረጉት የተለያዩ ነገሮች የተደረጉት እኛ ወቅቶችን እንድናቅባቸው በቃ ሊተዕለሙ ዐደደ ሲኒን ነው፣ የአመታትን ቁጥር ወይም ደግሞ የተለያዩ ነገሮችን እንድናቅ አላማት እንድንጠቀም ነው እንጂ በእንትና ወር እንትናን አክብሩ፣ በእንትና ወር ዶሮ ረዱ፣ በእንትና ወር ይሄን ፈጽሙ የሚል በማንኛውም አጋጣሚ የለም። በሳይንስ ዓለምም ስታዩት ብዙ የተደገፈ ነገር አይደለም። አላ ኩል ሐሊን ከነዚህ ከሁለቱ ዒዶች ውጭ ዒደል ፊጥርና ከዒደል አድሓ ውጪ ሌላ ዒድ የለንም። ከዚህ ውጭ አከብራለሁ የሚል ካለ እንግዲህ ያው ፈማዛ ባዕደ الحق ኢላ الضلال ነው። ከሐቅ በኋላ ጥመት እንጂ ሌላ ምንም ነገር ስለሌለ ወደ ጥመት መሄድ ማለት ነው። ይህን ነገር ጥንቃቄ ማድረግ አለብን። እኛ ሙስሊሞች በቃ የራሳችን የሆነ ዓላማ፣ የራሳችን የሆነ አካሄድ፣ የራሳችን የሆነ ሸሪዓ አለ። ቁርአን ተቀምጧል፣ ሐዲስ አለ፣ ዑለማዎቻችን በመካከላችን አሉ። በእንዲህ መልኩ ነው እንጂ የምንሄደው ዝም ብሎ ማንም ስለፈለሰፈ ማንም ስላመጣ አንድ ተራ ሰው ብድግ ብሎ አንድ ወጣት የሆነ ነገር ስላለ የምንከተለው ነገር የለም። ቁርአን አለ፣ በመካከላችን ክፍተት አለ። ቁርአናችንን ገልጠን ሕክማ ወይም ደግሞ ሁክም ማግኘት እንችላለን። ከዛ ደግሞ ያልተብራራልን ነገር ካለ፣ ግልጽ ያልሆኑ ነገሮች ካሉ ወደ ሐዲስ ወነቢያችን ሰለላሁ ዐለይሂ ወሰለም ሱና መለስ እንላለን። አሁንም ግልጽ ያልሆነልን ካለ ደግሞ እስካላወቅነው ድረስ በመካከላችን ዑለሞች አሉ። አላህ እድሜያቸውን ያርዝምልን። በሀገራችን ምርጥ ምርጥ ብርቅዬ ዑለሞቻችን አሉ። እነሱን መጠየቅ፣ ለነሱ አክብሮት መስጠት፣ እነሱን እውቀታቸውን መውሰድ፣ የአላህ Subhanahu Wa Ta'ala መልካም ባሮች ናቸው። እንደነሱ እንድንሆን ዱዓ በማድረግ ማነው ዱዓ በማድረግ ወደነሱ ጠጋ ብለን ዒልማቸውን መውሰድ ይጠበቅብናል። አለዛ አንድ አነስ ያለች ኪታብ ቀርቶ ሰውን መሳደብ ወይም ሌላ ነገር መሄድ ይሄ ጦረፍይነት አይመለከትም። አላ ኩሊ ሐሊን ዑለሞቻችን አሉ፣ ትናንትም ነበሩ፣ ዛሬም አሉ፣ ኢንሻአላህ ወደፊትም ይኖራሉ፣ ይተካሉ። ስለዚህ እነሱን ጠጋ ብለን ዒልማቸውን መውሰድ። ዒድ የሚባለው ነገር መቼ ነው? በእኛ በኢስላም ይህ ነገር ይፈቀዳል ወይ? ይህ ነገር እንዴት ነው? የፈተዋ ፕሮግራሞቻችን መሻይኾቻችን ቁጭ ብለዋሉ። በየመንደሮቻችን መሻይኾች አሉ። መጠየቅና ዲን አልኢስላምን መረዳት ነው። فاسألوا أهل الذكر إن كنتم لا تعلمون ይላል ቁርአን። ቁርአን በራሱ እንዲህ ነው እሱ አስቀምጦልናል። የእውቀት ባልተቤቶችን ጠይቋቸው እናንተ የማታውቁ ከሆናችሁ ነው። እፍረት አይደለም፣ ጠይቆ መረዳት ብልህነት ነው። ስለዚህ ማናቀውን ነገር መጠየቅ ነው እንጂ ሰዎች ስለሰሩት፣ ሰዎች ስለፈጸሙት፣ ሰዎች ስላደረጉት መከተል ይሄ በጭፍን የእንስሳ ስራ ነው የሚሆነው ማለት ነው። ጉዳዩን አጣርተን በያኑን አግኝተን መሄድ ነው። እማናቅ ከሆነ ደግሞ ራሳችን እስከምናቅ ድረስ ከተግባሩ አቀለሸይ ማቀብ ይኖርብናል ማለት ነው። ስለዚህ ሰሞኑን የሚደረጉ ሽርክያቶች የዘመን መለወጫ፣ የዘመን ማደሻ፣ የዘመን ምናምን፣ የዘመን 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 ሁሉም ከሽርክ ያልወጡ ነገሮች ናቸው። ራሳችንን አቅበን አላህን Subhanahu Wa Ta'ala ከሚያስቆጣ ነገር ራሳችንን መጠበቅ መቻል ይኖርብናል። ሽርክ የሚባለው ነገር إن الشرك لظلم عظيم ከወንጀሎች ሁሉ ከባዱ ከግፎች ሁሉ ትልቁ ግፍ ሽርክ ነው። በአላህ Subhanahu Wa Ta'ala ባላንጣ ማበጀት ነው። የማይረዱ ነገሮችን ይረዱልኛል፣ የማይደርሱ ነገሮችን ይደርሱልኛል እያልን ትብተባ የምንሄድ ከሆነ ዱንያ ወልአኺራ ኸሳራ ነውና መጠንቀቅ አለብን። አላህ ከሽርክ ይጠብቀን። እንመለሳለን። ሄሎ፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ እህታችን እሙ መሐመድ፣
ሰላም ነው፣
አልሐምዱሊላህ ሰላም ናችሁ?
አልሐምዱሊላህ።
መርሐባ። Okay፣
እሺ፣ أعوذ بالله من الشيطان الرجيم. إن هذا أخيه له 99 نعجة ولي نعجة واحدة فقال أكفلنيها وعزني في الخطاب. قال لقد ظلمك بسؤال نعجتك إلى نعاجه وإن كثيرا من الخلطاء ليبغي بعضهم على بعض إلا الذين آمنوا وعملوا الصالحات وقليل ما هم. وظن داود أنما فتناه فاستغفر ربه وخر راكعا وأناب. فغفرنا له ذلك وإن له عندنا لزلفى وحسن مآب. يا داود إنا جعلناك خليفة في الأرض فاحكم بين الناس بالحق ولا فاحكم بين الناس بالحق فاحكم بين الناس بالحق ولا تتبع الهوى فيضلك عن سبيل الله.
فاحكم
إن الذين يضلون عن سبيل إن الذين يضلون عن سبيل
إن الذين مستيات بدم إن الذين يضلون ነው የሚለው إن الذين
يضلون
يضلون يا
آية صح فتحة صح إلا الذين يضلون عن سبيل
إن الذين إن
إن الذين يضلون عن سبيل الله لهم عذاب شديد لهم عذاب شديد بما نسوا يوم الحساب.
ما شاء الله بارك الله فيك እህታችን ሙሐመድ جزاك الله خيرا።
جزاك الله خير، جزاك الله خير.
بارك الله فيك እህታችን። መስመራችን ላይ ስልክ አለ አሁንም። Hello ሰላም አለይኩም ወራህመቱላህ። Hello okay፣ መስመራችን ተቋርጧል። እንግዲህ እህታችን ሙሐመድ የመጀመሪያ ተሳታፊያችን ናት። አላህ ጀዛሽን ይክፈልሽ ብለናል እህታችን። እና እየተነጋገርን ያለነው ነገር ምንድነው? ዒድን አስመልክተን ባነሳነው ነገር አንዳንድ ነገሮችን እያወራን ስለነበር ነው። ዒድ እንግዲህ ዒድ አልአድሃ ወይም ደግሞ የአረፋ በዓል የምንለው በዓላችን አልፎ እንግዲህ ሳምንታት ወደ ሁለት ሳምንት አንድ ሳምንት ጨርሰናል። አላ ኩሊ ሐሊን አላህ Subhanahu Wa Ta'ala የሱ ፈቃድ ሆኖ እዚህ ዒድ አድርሶናል። የሚቀጥለው ዓመትም ዒድ እንዲያደርሰን እንለምነዋለን፣ እንማጸነዋለን። የሱ ትሩፋት ከሆነ አላህ የሚቀጥሉትን ዒዶችን አገናኝቶን መልካም ሰዎች እንዲያደርገን እንለምነዋለን፣ እንማጸነዋለን። አላህ ያደርሰን ሁላችንን ማለት ነው። ኢንሻአላህ ይሄን ያክል ካልን በዚህ ይበቃንና ወደ ፕሮግራማችን እንመለሳለን። Hello ሰላም አለይኩም ወራህመቱላህ።
وعليكم السلام ورحمة الله.
መርሐባ እህታችን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن هذا أخي له 99 نعجة ولي نعجة واحدة فقال أكفلنيها وعزني في الخطاب. قال لقد ظلمك بسؤال نعجتك إلى نعاجه.
አትሳቢያት ለቀድ ظلمك بسؤال نعجتك
لقد ظلمك بسؤال نعجتك إلى نعاجه وإن كثيرا من الخلطاء ليبغي بعضهم على بعض إلا الذين آمنوا وعملوا الصالحات وقليل ما هم. وظن داود أنما فتناه فاستغفر ربه وخر راكعا وأناب. فغفرنا له ذلك وإن له عندنا لزلفى وحسن مآب.
يا داود إنا جعلناك خليفة في الأرض فاحكم بين الناس بالحق ولا تتبع الهوى فيضلك عن سبيل الله. إن الذين يضلون عن سبيل الله لهم عذاب شديد بما نسوا يوم الحساب.
ማሻአላህ እህታችን እሙ አብዱራህማን ባረከላሁ ፊኪ፣ በጣም የሚያምር ቅርአት ነው። አላህ ይጨምርልሽ። ከልብ ነው የምናመሰግነው እህታችን። አሁን መስመራችን ላይ ስልክ አለ። Hello፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
መርሐባ እህታችን ዛህራ። Hello እህታችን ዛህራ። Hello hello ዛህራ። Hello hello። Okay፣ መስመራችን እየተሰማ አይመስለኝም። እህታችን ዛህራ ለተሳትፎሽ ከልብ ነው የምናመሰግነው። እንግዲህ ያው አለመሰማማት ተፈጠረ መሰለኝ። ላኩል ሐሊን እንግዲህ የተከበራችሁ የፕሮግራማችን ታዳሚዎች፣ አላህ ሱብሓነሁ ወተዓላ እኛን ዱንያ ላይ ሲያመጣን ዝም ብሎ አልተወንም። ሩሱሎችን ልኮ ከዛም ኪታቦችን ወይም ደግሞ መጽሐፍቶችን አብሯቸው አውርዶ በያን ተደርጎልናል። ሁሉ ነገር በቃ በይን ነው። ሐላሉም ሐራሙም በይን ተደርጎ ተቀምጦልናል። ሸሪዓ በመካከላችን ቁጭ ብሏል። ነብያችንም ሙሐመድ ሰለላሁ ዐለይሂ ወሰለም ሁለት ነገሮችን ትቼላችሁ ሂጃለሁኝ፣ እነሱን ከያዛችሁ አጥብቃችሁ መቼም ቢሆን አትጠሙም ብለውናል። ኪታብ አላህ ወሱነቲ፣ የአላህ Subhanahu Wa Ta'ala መጽሐፍ ቁርአንና የእሳቸውን ፈለግ ከተከተልን መቼም አንጠምምና የፈለገ ቢሆን ችግር ሊደርስብን አይችልም። እንመለሳለን ኢንሻአላህ። ሄሎ፣ ሰላም አለይኩም ወራህመቱላህ። ሙሳዒድ
الله وبركاته.
መርሐባ ታችን ሙሳዒድ
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
መርሐባ።
إن هذا أخي له 99 نعجة وإلى نعجة واحدة فقال أكفلنيها وعزني في الخطاب. قال لقد ظلمك بسؤال نعجتك إلى نعاجه وإن
በስኩን አቁሚ። ኢላ ኒዓጂ
إلى نعاجه وإن كثيرا من الخلطاء ليبغي بعضهم على بعض إلا الذين آمنوا وعملوا الصالحات وقليل ما هم.
ኹለጣ
وظن داود أنما فتناه فاستغفر ربه وخر راكعا وأناب. فغفرنا له ذلك وإن له عندنا لزلفى وحسن مآب.
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው።
ያው ስነካው አሁን ከቀዩ ጠፍቶ subscribed የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ፣ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድትተባበሩን እንጠይቃለን። والسلام عليكم ورحمة الله وبركاته።